ጠቅላይ ሚኒስትር አብይ አህመድን እንደግፋለን፣ ለውጡን ሊቀለብሱ የሚፈልጉ ኃይሎችን እንቃወማለን የሚሉና መሰል መፈክሮች በተስተናገደበት የኮምቦልቻ ሰልፍ ላይ ታላቁ የለውጥ ጉዟችን በጠቅላይ ሚኒስትሩ መሪነት ተጠናክሮ ይቀጥላል ብለዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ ባስተላለፉት መልእክት በየዘርፉ የተመዘገቡ አንጸባራቂ ድሎችንና ሕዝቡ ለውጡ በሚፈልገው አቅጣጫ እንዲጓዝ በኢትዮጵያዊነትና አብሮ የመኖር እሴቶችን ማስቀጠል ይገባዋል ብለዋል።
በሀገራችን ከ2010 ዓመተ ምህረት በኋላ የተከሰተው ለውጥ በአይነቱ የተለየ፣ የዓለምን ቀልብ የሳበና ልዩነቶችን ሁሉ ያለ ከልካይ በሰላማዊ መንገድ ማስተናገድ የሚያስችል እድል የፈጠረ፣ ቀደም ሲል በታሪክም ሆነ በአካል ምስክርነት ከምናስታውሳቸው በነባሩ መቃብር ላይ አዲሱን የመገንባት፣ ነባሩን አፍርሶ ከስሩ ነቅሎ አዲሱን የመትከል፣ ፍጹም ጠላትነትና ጥሪት አምካኝ የመጠፋፋት የለውጥ እሳቤ በእጅጉ የተለየና የአንደኛው ክፍለ ዘመን ተራማጅ አስተሳሰብ የዋጀ ነው።
የደቡብ ወሎ ዞን የብልጽግና ጽሕፈት ቤት ኃላፊ አቶ ኤርሚያስ መኮንን በበኩላቸው የድጋፍ ሰልፉ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡበት ጊዜ አንስቶ ለሰጡት ጠንካራና በሳል አመራር ብሎም ለተመዘገበው ስኬት እውቅናና ድጋፍ ለመስጠት ነው ብለዋል።
የድጋፉ ዋና ዓላማ ባለፉት 3 ተከታታይ ዓመታት ያስመዘገብናቸውን አበይት ድሎች ለእነሱ እውቅና ለመስጠትና ህዝቡ አጋርነቱን ደጀነቱን የሚያሳይበት፣ የሚገልጽበት፣ ከለውጡ አመራር ጎን መሆኑን የሚያበስርበት ሰልፍ ነው ማለት ነው።
በአብይ አህመድ የሚመራው መንግስት የጀመረው የለውጥ ጉዞ ከግብ እንዲደርስ ድጋፋቸውን አጠናክረው እንደሚቀጥሉም ሰልፈኞቹ ተናግረዋል።
በሃይማኖት፣ በጎሳ፣ በጎጥ፣ በክልል፣ በማንም ብሎ የማይከፋፍልና የኢትዮጵያን አንድነትና ሀገራዊ አንድነትና ሰላምና ረጅም ብልጽግና ወደ ነበረችበት ታላቅነቷ ኢትዮጵያን ከፍ ለማድረግና ወደ ከፍታ ማማ ለማድረስ ከፍተኛ ራዕይና ዓላማ በመኖሩ በዚህ ምክንያት ለድጋፍ ነው የመጣሁት።
እዚህ የመጣሁት ለጠቅላይ ሚኒስትራችን ድጋፍ ለመስጠት ነው። ጠቅላይ ሚኒስትራችን ያሳዩን ለውጥና ያመጡት ትልቅ እመርታ እሱን ለመደገፍ ነው። ድሮ ከነበርንበት ነባራዊ ሁኔታ አሁን ያለንበት በብዙ መልኩ ብዙ መሻሻሎችን ስላሳዩን እሳቸውን ደግፈን ለመቆም ነው እዚህ የመጣ ነው።